ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊውን ሳምንቱ በታሪክ ውስጥ ፕሮግራማችንን ጀመርን። እንደተለመደው በዛሬው ፕሮግራማችንም ሁለት ያህል መሰናዶችን ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሆን ዘንድ የፕሮግራሙ አዘጋጅና አቅራቢ ጌታቸው መላኩ በአክብሮት ጋበዝኩ። ከ17 ዓመታት በፊት ይህ እየተገባደደ ያለው ሳምንት ለኢትዮጵያና ኢትዮጵያውያን ልብ የሚሰብር አሳዛኝ ዜና የተሰማበት ነበር። ዓለምም በአስደንጋጩ ዜና ከልብ አዝኗል። በአስተማማኝነቱ፣ በብቃትና ተመራጭነቱ በአፍሪካ ተጠቃሽ የሆነው የኢትዮጵያ አየር መንገድ በረጅም ዘመናት ታሪኩ አንድ አሳዛኝ አደጋን አስተናገደ። በጠላፊዎች ተገዶ ከበረራ ርቀቱ ውጪ ወደ አውስትራሊያ እንዲበር የተገደደው የኢትዮጵያ አየር መንገድ ቦይንግ 767 የመንገደኞች አውሮፕላን ነዳጅ ጨርሶ በኮሞሮስ ደሴቶች አቅራቢያ ባህር ላይ የተከሰከሰው በዚህ ሳምንት ነበር። በኢትዮጵያ የዘመን አቆጣጠር 1989፣ በአውሮፓውያኑ ደግሞ 1996 ማለት ነው። በዚህ አደጋ አውሮፕላኑ ይዟቸው ከነበሩት 175 ሰዎች ጠላፊዎቹን ጨምሮ 125 የሚሆኑት ሕይወታቸውን አጥተዋል። የኢትዮጵያ አየር መንገድ ዝናና ተመራጭነቱን በስራው የገነባ የአፍሪካ አየር መንገድ ነው። የኢትዮጵያን አዎንታዊ ገጽታ ለሌላው ዓለም በማሳየትም የሀገሪቱ አምባሳደር ነው። ብዙ መንገደኞችም ለጉዟቸው ወደውት ይመርጡታል። በዚህ ዛሬ ታሪኩን በምናስታውስለት አውሮፕላን ላይ የነበሩና ሕይወታቸው የተረፈ ናቸው። ፍራንክሊን ሀድል። ፍራንክሊን ሀድል በቦምቤ የዩናይትድ ስቴትስ ካውንስል ጀነራል ናቸው። ከባለቤታቸው ቻኒያ ሀድል ጋር አደጋ በደረሰበት የኢትዮጵያ አየር መንገድ ቦይንግ 767 ላይ ነበሩ። ትረፉ አላቸውና ሁለቱም መትረፍ ቻሉ። ታዲያ ሀድል ከአደጋው በኋላ በተደረገላቸው ቃለ መጠይቅ ወደ ኬንያ ለእረፍት መሄድ አሰብኩና ምርጫዬ የኢትዮጵያ አየር መንገድ ሆነ። ምክንያቱም ዝነኛ አየር መንገድ ነው። የኢትዮጵያ አየር መንገድ የፌዴራል አቪዬሽን አስተዳደር certification ካላቸው ሁለት የአፍሪካ አየር መንገዶች አንዱ ነው ማለታቸው ይነገራል። የኢትዮጵያ አየር መንገድ ቦይንግ 767 በረራ 961 ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ኬንያ ናይሮቢ በረራ ላይ ነው። በኢትዮጵያ አቆጣጠር ህዳር 14 መሆኑ ነው። የአውሮፕላኑ የበረራ መስመር ቦምቤ አዲስ አበባ፣ አዲስ አበባ ናይሮቢ፣ ናይሮቢ ብራዛቪል፣ ብራዛቪል ሌጎስ እና ሌጎስ አቢጃን ነው። እነዚህ ከተሞች እያረፈ የሚያልፍባቸው ናቸው። አውሮፕላኑ ከቦሌ ተነስቶ ወደ ቀዳሚ መዳረሻው ናይሮቢ በሚያደርገው በዚህ በረራው 175 መንገደኞችን ጭኗል። ቦይንግ 767 ወይም በአብራሪዎቹ የቁልምጫ አጠራር ዙሉ የኢትዮጵያን አየር ክልል በመቅዘፍ ላይ ነው። በድንገት economy class ከነበሩ ተሳፋሪዎች መካከል አንድ ወጣት እየጮኸ ወደ አብራሪዎቹ ክፍል ሮጠ። ሌሎች ሁለት ተከተሉት። ከአስተናጋጆች የነጠቁትን የውስኪ ጠርሙስ፣ መጥረቢያና extinguisher ወይም የእሳት ማጥፊያ ይዘው አብራሪዎቹ ክፍል በመግባት 11 መሆናቸውንና አውሮፕላኑን እንደጠለፉት በማስረዳት አብራሪዎቹን በኃይል አስፈራሩ። ረዳት አብራሪውን ዮናስ መኩሪያን አስነስተው ወደ ኋላ በማባረር ዋና አብራሪውን ካፕቴን ልዑል አባተን በቀጥታ ወደ አውስትራሊያ እንዲበር ያስገድዱታል። ካፕቴን ልዑል ሊያደርገው እንደማይችልና አውስትራሊያ የሚያደርስ ነዳጅ እንደሌለው ለማስረዳት ሞከረ። በተቻለው አቅም ሊያስረዳ ቢጥርም ሊቀበሉት አልወደዱም። ብቻ በጭፍን በቀጥታ ወደ አውስትራሊያ በረራህን ቀጥል ይሉታል። ተሳፋሪዎች ምን እየሆነ እንዳለ ግራ በተጋቡበት ሁኔታ ጠላፊዎቹ አውሮፕላኑ መጠለፉንና ማንም ሰው አንዳች ነገር አደርጋለሁ ቢል አውሮፕላኑን በያዙት ቦምብ እንደሚያጋዩት በአማርኛ፣ በእንግሊዝኛና በፈረንሳይኛ አስጠነቀቁ። ጠላፊዎቹ የተጠቀለለ ጠርሙስ እንጂ ቦምብ አልነበራቸውም። ካፕቴን ልዑል ለጠላፊዎቹ የሚፈጠረውን ችግር ቢያስረዳም ሊቀበሉት አልቻሉም። እናም ወደ ናይሮቢ የሬዲዮ ግንኙነት በማድረግ ያለውን ሁኔታ ገለጸ። ናይሮቢ ማረፍ ካልቻለ ሞምባሳ ሊያርፍ እንደሚችል ተነገረው። ሊያርፍ እንደማይችልና ጠላፊዎቹ ፈቃደኛ አለመሆናቸውን ወደ አውስትራሊያ እንዲበር እንዳስገደዱት፣ ነገር ግን በቂ ነዳጅ እንደሌለው ገለጸ። በህንድ ውቅያኖስ ወደ አውስትራሊያ ቢበር ውቅያኖስ ላይ ሰምጦ እንደሚቀር ተነገረው። በቀጥታ ጠላፊዎቹም እንዲሰሙት ተደረገ። ጠላፊዎቹ ፈቃደኛ ካለመሆናቸውም በላይ ግንኙነቱ እንዲቋረጥ አደረጉ። ካፕቴን ልዑል ከዚህ በኋላ የራሱን መላ መፈለግ ነበረበት። እናም በቀጥታ ወደ ህንድ ውቅያኖስ መብረሩን ትቶ የአፍሪካን ምስራቃዊ ጠረፍ ተከትሎ ወደ ደቡብ በረራውን ቀጠለ። ችግር ቢፈጠር እንኳ ማረፊያ በቅርበት ማግኘት እንደሚችል አስቧል። ምክንያቱም ብዙዎቹ የምስራቃዊ አፍሪካ ከተሞች በባህሩ ዳርቻ የሚገኙ ናቸውና። ይህም ጠላፊዎቹ ሳያውቁ በሚስጥር በራሱ ውሳኔ የተወሰደ እርምጃ ነበር። ከተወሰነ ርቀት በኋላ ጠላፊዎቹ በመስኮት ሲመለከቱ መሬት ያያሉ። ገና ከዋናው ምድር እንዳልራቁና እንደተታለሉ ሲረዱ በካፕቴን ልዑል ላይ ጮሁበት። እንደገና በማስፈራራት ወደ ህንድ ውቅያኖስ እንዲዞር አስገደዱት። አሁንም የሚሆነውን ሊያስረዳቸው ሞከረ። ሊቀበሉት አልፈቀዱም። ስለዚህ ሌላ መላ መፍጠር ነበረበት። የበረራ መስመር መመልከቻ ካርታው በረዳት አብራሪው በኩል ስለነበር ሊያገኘው አልቻለም። አጠገቡ አትላስ ካርታ ስለነበር የአትላስ ካርታውን ሲመለከት በደቡብ ምስራቅ አቅጣጫ ማዳጋስካር ከመድረሱ በፊት የኮሞሮስ ደሴቶችን ተመለከተ። የኮሞሮስ ደሴቶች የደሴቶች ጥምረት የሆኑ የአፍሪካ ምስራቃዊት የደሴት ሀገር ነች። ለካፒቴን ልዑል አዲስ ነች። ደሴቶቹን ከዚህ በፊት አያውቃቸውም። ለማንኛውም አሁንም ሶስቱ ጠላፊዎች ባላወቁት ሁኔታ የእነዚህን ደሴቶች አቅጣጫ ተከትሎ በረራውን ቀጠለ። የአውሮፕላኑ ነዳጅ በእርግጠኝነት አውስትራሊያ ሊያደርሰው እንደማይችል ያውቀዋል። ስለዚህ ባለው ነዳጅ በተቻለ መጠን ከእነዚህ ደሴቶች በአንዱ ለመድረስ ይሞክራል። ሶስቱ ዕድሜያቸው በ20ዎቹ ውስጥ የሆኑት ጠላፊዎች ኢትዮጵያውያን ናቸው። በኋላ እንደተደረሰበት ሁለቱ 12ኛ ክፍል ያጠናቀቁ ስራ አጦች፣ አንዱ ደግሞ ነርስ ነበሩ። አለማየሁ በቀለ፣ ማቲያስ ሰለሞንና ሱልጣን አሊ ይባላሉ። ካፕቴን ልዑል በሰፊው የህንድ ውቅያኖስ ውስጥ በቅርብ ርቀት ሊያገኛቸው የሚችለውን የኮሞሮስ ደሴቶችን አቅጣጫ ተከትሎ ያበራል። በተሳፋሪዎች ዘንድ ጭንቀት ነግሷል። በአብራሪዎቹ ክፍል ምን እየተካሄደ እንደሆነ መረዳት አልቻሉም። ወዴት እየበረሩ እንደሆነም ከግምት በዘለለ አያውቁም። የካፒቴን ልዑል ቦይንግ 767 በረራ 961 የግራንዴ ኮሞሮ ደሴትን አቅጣጫ ይዞ በረራውን ቀጥሏል። ወደ ደሴቱ እየተቃረበ ሲመጣ አውሮፕላኑ ነዳጁን እየጨረሰ መጣ። የማስጠንቀቂያ ድምፅ ማሰማት ጀምሯል። ካፒቴን ልዑል ያሉበትን ሁኔታም ለጠላፊዎቹ አስረዳ። ባህር ላይ ሊከሰከሱ እንደሆነና ከፊታቸው ባለው ደሴት ማረፍ እንዳለባቸው ገለጸ። ጠላፊዎቹ ግን አሁንም በአቋማቸው እንደጸኑ ናቸው። በካፒቴኑ ላይ ጫናና ማስፈራሪያቸውን ቀጠሉ። ካፒቴን ልዑል የእሱ በሕይወት መቆየት የተሳፋሪዎቹን ሕይወት ማትረፍ ነው። በግራንዴ ኮሞሮ ደሴት ፕሪንስ ሰይድ ኢብራሂም ዓለም አቀፍ አውሮፕላን ማረፊያ ቢኖርም ከጠላፊዎቹ ጋር በነበረው ግርግርና ወከባ ምክንያት መረጃው በእጁ የለም። ደሴቱን ቢደርስበትም ማረፊያውን ፈልጎ ማረፍ አስቸጋሪ ነበር። ነዳጅ በመጨረሱም የአውሮፕላኑ ሞተሮች ተራ በተራ ጠፉ። ሁሉም ነገር ጸጥ አለ። የኤሌክትሪክ ኃይልም የለም። የ emergency ተርባይኑ የሚያመነጨውን ኃይል ለዋና ዋና የአውሮፕላኑ ሲስተሞች ለመጠቀም ሞከረ። በዚያ ላይ ጠላፊዎቹ ጣልቃ በመግባት እንዲህ አድርግ፣ ይህን ተጠቀም እያሉ ያጣድፉታል። የእነርሱ ህልም አውስትራሊያ ነው። አሁንም ባበቃለት ሰዓትም እንኳ ካፕቴን ልዑል እየዞረ የሚያርፍበትን መላ እየፈለገ ነበር። የዚህን ሁሉ ሕዝብ ሕይወት ማትረፍ የሚቻልበት ዕድል በእርሱ ብልሃተኝነትና ጀግንነት ላይ የተመሰረተ ነው። አስጨናቂ ሁኔታና ጊዜ ላይ ነው። የሚያማክረውም የለም። የሬዲዮ ግንኙነት ከተቋረጠ ቆይቷል። ከረዳት አብራሪው ጋር ከጅምሩ ተነጥለው ረዳት ካፕቴኑ ዮናስ ታግቷል። ካፕቴን ልዑል አሁንም ቢሆን አውሮፕላኑን አደጋን በቀነሰ ሁኔታ ለማሳረፍ መጣሩን አላቆመም። ስለዚህ አንድ አማራጭ ወሰደ። በደሴቱ ዳርቻ ቅርብ በሆነው የባህሩ ክፍል ማሳረፍ። በባህሩ ማዕበል ተቃራኒ ካረፈ አደጋው ሊከፋ ስለሚችል የማዕበሉን አቅጣጫ በተከተለ ሁኔታ ማሳረፍና አደጋውን መቀነስ። የአውሮፕላኑ ሲስተሞች መቋረጣቸውን ተከትሎ አውሮፕላኑ ከቁጥጥሩ እየወጣ ነው። በዚህም ላይ የጠላፊዎቹ ወከባ አለ። አውሮፕላኑ ውሃው ላይ ሲያርፍ ግን ሚዛኑን ስቶ ነበር። እንዳሰበው በደረቱ አልነበረም ያረፈው። መጀመሪያ ውሃውን የነካውና የጫረው የአውሮፕላኑ ግራ ክንፍና የግራ ሞተሩ ነበር። ይህም በዚህ በኩል የባህሩን ወለል እንዲነካና እንዲቧጥጥ አደረገውና አውሮፕላኑ ታጠፈ። በዚህም የተነሳ በሁለት እንዲከፈል አደረገው። የተወሰነው የአውሮፕላኑ ክፍል በፍጥነት መስጠም ቀጠለ። ይህ ሁሉ ሲሆን በሁኔታው ግራ የተጋቡት የግራንዴ ኮሞሮ ደሴት የባህር ዳርቻ ቱሪስቶች እየተመለከቱ ነበር። መጀመሪያ ምን እየሆነ እንደሆነ አላወቁም። አውሮፕላኑ ወርዶ ከውሃው እስኪላተም ድረስ ሁሉም የየራሱን ግምት እየሰጠ ሊሆን ይችላል። አደጋውን እንደ አጋጣሚ በቪዲዮ ካሜራዋ ማስቀረት የቻለችው ቱሪስት ግን መጀመሪያ ትርኢት እንጂ አደጋ እንዳልመሰላት ነው የገለጸችው። ይህች ሴት የቀረጸችው ቪዲዮ ትልቅ መረጃ ነው። የበረራውን ሁኔታ መጨረሻ ማሳየት የቻለ። በባህሩ ዳርቻ ይዝናኑ የነበሩ ቱሪስቶች፣ የደሴቷ ነዋሪዎችና ባህር ጠላቂዎች ወዲያውኑ ሕይወት ለማትረፍ ተሯሯጡ። ማድረግ የሚገባቸውን ሰብአዊ ግዴታ ለመወጣትና ሕይወት ለማዳን ሞከሩ። እንደ አጋጣሚ በቱሪስቶቹ መካከል የፈረንሳይ የዶክተሮች ቡድንም ነበር። ካፕቴን ልዑል በተቻለ አቅሙ ትልቅ ጥረት አድርጎ ሁሉንም ለማዳን ቢሞክርም የመጨረሻዎቹ ሰከንዶች የድካሙን ያክል ሳይሆኑ ቀሩ። ጠላፊዎቹን ጨምሮ በድምሩ 125 ሰዎች ሕይወታቸው አለፈ። ሁለቱን የአውሮፕላኑን አብራሪዎች ጨምሮ 50 ሰዎች መትረፍ ችለዋል።